የዚህች የመቀለ ከተማ ነዋሪዎች የጥፋት ቡድኑ ከተደመሰሰ በኋላ ወደ ቀደመ ሕይወታቸው ተመልሰው የነጻነትን አየር መተንፈስ ይዘዋል። የጥፋት ቡድኑ የአንድ ቤተሰብ የዘር ሐረግ ያላቸውንና የጥቅም ተጋሪዎቻቸውን የስልጣን ጥምን ለማርካት በትግራይ ሕዝብ ስም ሲነግድ ነበር ያሉት ነዋሪዎቹ፣ አፋኙን የህወሓት የጥፋት ቡድን ከኢትዮጵያ ሕዝብም ሆነ ከትግራይ ሕዝብ ጫንቃ ላይ ላወረደው የመከላከያ ሰራዊት ምስጋናን አቅርበዋል።
በመጀመሪያ ደረጃ ለመከላከያ ሰራዊት ምስጋና ማቅረብ ፈልጋለሁ። ምክንያቱም ይሄኛው ጁንታ እኔ የዚህ ማህበረሰብ አካባቢ ነዋሪ እስከሆንኩኝ ድረስ በማቃት እድሜ ልክ ማህበረሰቡን የሚያሳትፍ ወይንም ምህዳረ ፖለቲካን የሚያሰፋ አይነት እንቅስቃሴ አድርጎ አያውቅም። ስለዚህ ይሄኛው ጁንታ ኃይል ከመላ ትግራይ እንዲወገድ ላደረገልን መከላከያ ክብሬን መግለጽ እፈልጋለሁ።
እጅግ በጣም ኢትዮጵያን ሲያሰቃዩ፣ ኢትዮጵያንም ሲያሰቃዩ ከመጋረጃ ጀርባ ሆኖ ነበር የሚያሰቃዩት። ለምሳሌ እና አቦይ ስብሐት መጥቀስ ትችላለህ በስም ማለት ነው። ስለዚህ የአንድ አካባቢ dynasty ን አዘጋጅተህ በኔትወርክ እስከ ቀጠና እስከ ቀበሌ የወረደ እጅግ በጣም አፋኝ የሆነ መዋቅር ነበር የነበረው። ነገርየው ሰላም ሆነ፣ የነበረው የ TPLF ስብስብ ተወገደለት ከላዩ ላይ። ይሄ ትልቅ እድል ነው።
የጥፋት ቡድኑ በኢትዮጵያ ውስጥ በዜጎች መካከል መተማመን እንዳይፈጠር ሴራ በመጎንጎን ሀገር ሲያምስ የነበረ፣ የትግራይ ሕዝብንም ባጣቆይ ሲያደርግ የነበረ ነውም ብለውታል ነዋሪዎቹ። መገናኛ ብዙሃንን እንኳን እነሱ ከሚፈልጉት ውጭ ለመከታተል እስከማይቻልበት ደረጃ የደረሰ አፈናን ሲያደርስ እንደነበር በመጠቆም፣
ጠቅላላ የ TPLF ስርዓት ስናየው እንደሚባለው ቀላል ነገር አይደለም። እንደውም በሌላ አካባቢ የሚባለው ቀለል ተደርጎ ነው የሚታየው። እዚህ ያለው ህዝብ ሲመለከተው ግን እጅግ በጣም አፈና የበዛበት፣ እጅግ በጣም የሚገርምህ ነገር ኢቲቪ ለማየት ድምፅ እንኳን ቀንሰህ የምታዳምጥበት፣ ምክንያቱም ጎረቤትህም ጭምር የምትጠራጠርበት ስርዓት፣ ከቤተሰቦች ሁላ ነጥሎ አንተን እጅግ በጣም የሚያስጨንቅ ስርዓት ነበር።
እንኳን አይደለም የሀገሪቷን ብሔር ብሔረሰቦች የትግራይንም ህዝቦች ለያይቶ እርስ በርሱ እንዳይግባባ፣ በዚህ አንድ ጥያቄ ሲነሳ የዛን ጥያቄ ከመንግስት ከመመለስ ይልቅ በሌላ ማህበረሰብ ያንን መልስ እንዲመታ ሲያደርግና የህዝቦችን መልስ እንዳያገኝ፣ ጥያቄ መልስ እንዳያገኝ ሲያደርግ የነበረ አመራር ነው የነበረው።
የሆነ ነገር ሲጎድልበት ትግራይ ውስጥ ይመጣና የሆነ ነገር ሲጨመርበት ደግሞ ሌላ ሀገር ሄዶ በትግራይ ስም የሚነግድ አይነት ቡድን ነበር። አሁን የትግራይ ህዝብ ነፃ ወጥቷል ከነበረበት ነገር ሁሉ። ኢትዮጵያዊም ወንድሞቻችንና እህቶቻችን ያለውን ነገር በልዩነትና በግልጽ ይመለከቱታል፣ ያዩታልም ብዬ አስባለሁኝ።
ወደዚህ መጥተው እንኳን 3 ዓመት ገደማ ማለት ነው ትግራይን ልናካክስ ነው የመጣ ነው፣ እዛ ስልጣናችን ጥለን የመጣ ነው ነበር ያሉ። ተባረው እንደመጡ እንኳን አልነገሩን። ስለዚህ ወደዚህ የመጣ ነው ደግሞ ህዝባችን ልንረዳ ነው፣ ካሁን በኋላ ከህዝባችን ጎን እንቆማለን እያሉ ሁሌ ሲነግሩን የነበረው ግን ለጦርነት እንድንዘጋጅ እንጂ ድህነትን ለማጥፋት እንድንዘጋጅ አይደለም። ምክንያቱም አላማቸው እነሱ ስልጣናቸውን እንዴት ማስቀጠል እንዳለባቸው እንጂ የህዝቡን ነገር የህዝቡን የሰላማዊ መስተዳደር ጥያቄዎች፣ የምግብ ጥያቄዎች፣ የተለያዩ የብልጽግና ጥያቄዎች ምንም መመለስ አይፈልጉም። ህዝቡ እንደፈለገ የተንቀሳቀሰ እየሰራ ነው ያለው። ይሄ የሚያሳየው መከላከያ የሚጎዳ ሳይሆን አገርን የሚያስጠብቅ፣ ህግ ሲፈርስ ከለላ ሆኖ መከታ የሚሆን ኃይል እንጂ የጥፋት ኃይል እንዳልሆነ ማረጋገጫው ያው ህዝቡ ነው።
መንግስት የክልሉን ሕዝብ ለመደገፍ እየሰራ ላለው ስራም ነዋሪዎቹ ምስጋናን አቅርበዋል።